በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለአንደኝነቱ ሁለተኝነት፣ ለሶስተኝነቱ አራተኝነት የሌለው ለአምላካችን ቅዱስ እግዚአብሔር ስሙ ከማምላክ ከወላዲተ አምላክ ከሳሊተ ምሕረት ከቅድስተ ቅዱሳን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ጋር ስሙ የተከበረና የተመሰገነ ይሁን። እንደምን ሰነበታችሁ? ዛሬ እግዚአብሔር ቢወድና ቢፈቅድ ስለ ጽዋ ማህበር ወይም ሰንበቴ ስለሚለው እናያለን። የጽዋ ማህበር ወይም ሰንበቴ ወይም የጽዋ ማህበር ሰንበቴ ክርስቲያኖች የሚፈጽሙት መጽሐፍ ቅዱሳዊና ክርስቲያናዊ ምስክርነት ያለው ታላቅ የቅድስና ትሩፋት ነው። በብሉይም ሆነ በአዲስ ኪዳን የተጻፈለት ታላቅ ምስጢር የሚገለጽበት ዓላማው መንፈሳዊ ስራውም የጽድቅ ነው። ስለዚህ እግዚአብሔር በረድኤት የሚገኝበትም ነው። ሁለት ወይም ሶስት በስሜ ሁለት ወይም ሶስት ሆናችሁ በስሜ በሚሰበሰቡበት በዚያ በመካከላችሁ እሆናለሁ፣ ወይም ደግሞ ሁለት ወይም ሶስት በስሜ በሚሰበሰቡበት በዛ በመካከላቸው እሆናለሁና ብሎ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ አስቀምጠዋል። ታዲያ የጽዋ ማህበር ምንድነው የሚለውን ስናይ ክርስቲያኖች በእግዚአብሔር እና በቅዱሳን ሰዎች ስም እየተሰበሰቡ በቤተ ክርስቲያን ወይም በየቤታቸው የሚፈጽሙት የቅድስና ስራ ነው። ይህም እግዚአብሔር በመካከላቸው እንዳለ በማመን የሚከውኑት የመንፈሳዊ በረከትም ነው። ይህንንም ከአንድ ክርስቲያን ቤት ወደ ሌላኛው እያዘዋወሩ ያደርጉታል። መነሻውም አንደኛ በዘመነ ብሉይ የሰራዊት ጌታ እግዚአብሔር በደጉ አባት አብርሃም ቤት ተገኝቶ ሳራ የሰራቸውን ተመግቦ ቤታቸውንም ባርኮ የተዘጋውን በር ከፍቶ የሳራን ማኅፀን ለፍሬ አብቅቶ ከዚያ ቀጥሎ ደግሞ በመካከሉ በመላእክቱ አድሮ በሎጥ ቤት ተገኝቶ ሎጥንም ከታላቅ መከራ መላእክቱ እጁን ይዘው አወጡት። ዛሬም ክርስቲያኖች መሶቡን እና ጽዋውን በመያዝ በየወሩ በየቤቱ የተሰበሰቡ ይህንን ያስባሉ። በዘፍጥረት ምዕራፍ 18 ላይ እናገኘዋለን። የመሶቡ ወርቅና የጽዋው መግባት የእግዚአብሔር መንግስት ምሳሌ ነው። ምስጢሩን እንመለከተዋለን። ለአብርሃምና ለሳራ እንዲሁም ለሎጥ የተደረገውን የእግዚአብሔርን ቸርነት ጽዋው በገባበት ቤትም ይደረግ ዘንድ የምዕመናን ምኞትና ጸሎት ነው። ሁለተኛ በዘመነ ሐዲስ በወንጌልም ተጽፎ እንደምናገኘው የክብር ክብር ይግባውና ጌታችን ኢየሱስ ክርስቶስም በመዋዕለ ስጋዌው በሚያምኑት ቤት እየገባ እየተመገበ ቤታቸውንም ይባርክላቸው ኃጢአታቸውንም ይደመስስላቸው ነበር። ለምሳሌ በቢታንያ ሀገር በለምጻሙ በስምዖን ቤት በማቴዎስ ወንጌል ምዕራፍ 26 ቁጥር 6 ላይ እንደተገለጸው፣ በኢያሪኮ አገር በቀራጩ በዘኬዎስ ቤት በሉቃስ ምዕራፍ 19 ቁጥር 1 ላይ እስከ 10፣ የማርያምና የማርታ ወንድም በሆነው በአልዓዛር ቤት በሉቃስ ወንጌል ምዕራፍ 10 ቁጥር 38 እስከ 42 ላይ ተጽፈው ታሪካቸው እናያለን። ዛሬም ምዕመናን ኃጢአተኞችን የማይጸየፍ ጌታ በቤታቸው ይገባ ዘንድ መሶበ ወርቁንና ጽዋውን ይዘው ባሉበት ቤት ሁሉ በረከት ይገባበታል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ብሎ በራእይ ዮሐንስ በምዕራፍ 3 ቁጥር 20 ላይ አስቀምጠዋል። እንግዲህ ያለን ጌታ ይህንን ያለን ጌታ ምዕመናን ይህንን ምስጢር በሚገልጽ የጽዋ ማህበር ይዘክሩታል። ዘከረ የሚለውም የግዕዝ ቃል አሰበ ማለት ነው። በዚህም ረቂቅ ምስጢር የሚታሰበው ቀጥሎ ያለው ነው። እንግዲህ መሶበ ወርቅ የሚለውን እናያለን። መሶበ ወርቅ በውስጡ ህብስት ይደረግበታል። የዚህ ምስጢሩ መሶበ ወርቅ የእመቤታችን ምሳሌ፣ መሶቡ የወርቅ መሆኑ የእመቤታችን ንጽሕና የሚያመለክት ነው። ቅዱስ ዳዊት በመዝሙሩ በመዝሙር 44 ቁጥር 9 እመቤታችንን ንግስቲቱ ብሎ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቆማለች ብሎ እንደመሰከረው ክርስቲያኖች መሶባቸውን አጎናጽፈው ሽፍንፍን አድርገው ይይዙታል። ምክንያቱም ቅድስት የሆነች እመቤታችን ክብር ይገባታል። በመሶበ ወርቁ ውስጥ የሚደረገውም ህብስት የሕይወት እንጀራ እኔ ነኝ ያለ ይህንንም ብሎ የተናገረ የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። በዮሐንስ ወንጌል በምዕራፍ 6 ከቁጥር 35 ላይ እናገኘዋለን። ይህንንም አክብሮ መያዝ ብቻ ሳይሆን ይሳለሙታል፣ ይስሙታል፣ ክብሩ ለእግዚአብሔር ነውና። አይደለም እግዚአብሔር አይደለም የሚከብረው ነው። ሌላው ጽዋ የሚለውን ስንመለከት የጽዋው ምስጢር እንደ መሶበ ወርቁ አንድ ነው። ጽዋው የእመቤታችን ምሳሌ ነው። በውስጡ ያለው ወይን ወይም ጸበል የጌታችን የኢየሱስ ክርስቶስ የደሙ ምሳሌ ነው። ክብር ይግባውና መሶበ ወርቁና ጽዋው የህብስቱና የጸበሉ መያዣ የእመቤታችን መሆኑ ጌታችን ስጋንም ደምንም የተዋሃደው ከእርሷ ብቻ ነውና ምዕመናንም ይህንን በመረዳት በጽዋ ማህበራችን የጌታችን መከራውን በቀራንዮ ያደረገውንም ሞቱን እያሰብን ይህን ደግ ስራ እናደርጋለን። ዋና ዓላማው ይህ ሆኖ ሳለ በመሰባሰባችንም የተቸገሩ፣ የተራቡ፣ የተጠሙ ነዳያንን እናስባለን። ይህም ሊሆን እንደሚገባ ቅዱስ ጳውሎስ በመልእክቱ የሥጋ ወደሙንና የጽዋ ማህበር መሰባሰብን እንዳስተማረን ልናደርገውም ይገባል። እንግዲህ በአንደኛ ደረጃ የእግዚአብሔርን ማህበር እንዳንንቅ ያስፈልጋል። ማህበሩ እግዚአብሔር የሚገኝበት መሆኑን እንድናውቅ፣ ስለዚህም ነው የእግራችንን ጫማ የምናወልቀው። መቼ? በጽዋ ማህበር ጊዜ። ስንቶቻችን እናደርጋለን? ለራሳችሁ ይሁን ጥያቄው። ሁለተኛ፣ በማህበራችን ጊዜ ከልክ ያለፈ ድግስ እንዳናደርግ፣ የሌላቸውንም ሰዎች እንዳናሳፍር ጥንቃቄ ያስፈልጋል። ሶስተኛ፣ ለተቸገሩ ለተራቡ እንድናስብም ያስፈልጋል። በአራተኛ ደረጃ ከልክ በላይ እንዳንበላና እንዳንጠጣ፣ በተለይ ስካር ፈጽሞ የተከለከለ ነው። መቼ? በጽዋ ማህበር ጊዜ ማለት ነው። ሌሎችም ብዙ መልእክቶችን ያስተምረናል። የስጋው ደሙን መልእክት ከጽዋ ማህበሩ በመለየት በአንደኛ ቆሮንቶስ በምዕራፍ 11 ከቁጥር 17 ጀምሮ እስከ 39 ያለውን ማየት እንችላለን። ወይም ደግሞ እስከ 34 ድረስ ያለውን ጠንቅቀን ማንበብ ያስፈልገናል ማለት ነው። ከዛ ባሻገር ሰንበቴ ምንድን ነው የሚለውን እግረ መንገዱን በሚቀጥለው ቪዲዮአችን መመልከት እንችላለን።